መታሰር ያንሳችኋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበል።
የአንድ ንጹህ ነፍስ እንድጠፋ በጭራሽ አንፈቅድም።
ይህ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው።
ሰላም ጤና ይስጥልኝ ቤተሰብ፣ እንደምን ቆያችሁልኝ? አዲስና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ስለ ወንድማችን አቤል አቡነ ይሆናል። ነብይ ነኝ እያለ ራሱ የሚጠራው ጉታማ የተባለው ሰው እንግዲህ መጥቶ አሁን ላይ ገና ይገደላል የሚል ነገር እያሳለፈ ይገኛልና እሱን የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ። መጀመሪያ ነብይ ጉታ ማን ነው እስቲ ላሰማችሁ። ለማንኛውም ነብይ ነኝ ይላል ራሱን፣ ተመልከቱ እስቲ ያን ነገር።
መታሰር ያንሳችኋል። መሰቀልም ያለባችሁ ናቸው። ሰቃይ ነው ይበል። ስነግራችሁ አይገባችሁ። እንኳን ደስ አላችሁ። የከተማ ባለቤት ኦሮሞ ነው። አዲስ አበባ ውስጥ ያሉ ሰዎች ከተማን የተከራዩ ሰዎች ናቸው። ይሄንን ከተማ ለኦሮሞ የሰጠው እግዚአብሔር ነው። እቺ ከተማ አዲስ አበባ አይደለችም። ማናት? ፊንፊኔ ናት። አዳነች አቤቤ የዛሬ ጣይቱ ናት። እውነትን ማውራት ወዳለሁ። እስቲ አዳነች አቤቤ ጉድ ሰራች፣ አሮጌን አፈረሰች፣ አዲስ አበባን እንደገና አዲስ አድርጋ ሰራች።
ጉድ ሰራች። አሮጌን አፈረሰች። አዲስ አበባ
አዲስ አበባ ጠፋብኝ።
አልጠፋብኝማ።
ይህ ሰው ነው እንግዲህ፣ ይህ ሰው ፖለቲከኛ ነው። ራሱን ነብይ ነኝ እንዲለው ነብይ ይሁን ጭራሽ normal ሰው ይሁን የማይታወቅ ሰው ነውና በዚህ መንገድ እንግዲህ ከፈለጉ ይገደሉ ብሎ የሚናገር ሰው ነውና አቤል አቡነ እንግዲህ በዚህ ወንድማችን ላይ ወይም በዚህ ነብይ ነኝ በሚለው ጉታ በተባለው ሰው ላይ ነው አንድ ቪዲዮ ሰርቶበት ነበርና ተመልከቱ ይሄን ቪዲዮ።
ኢየሱስ ተገለጠልን ይላሉ። የኢየሱስ መገለጥ መጨረሻው ግን መሬት መቀበል፣ ሀብት መሰብሰብ ነው። በቃ። ስለዚህ ዘንድሮ በየቸርቹ መድረክ ላይ ያስቸገረን ምንድን ነው እያልኳችሁ ነው። አፖ ካድሬ ፕሮ ካድሬ ነው ማለት ነው። መጀመሪያ መግቢያ ላይ እንደነገርኳችሁ አፖ ካድሬና ፕሮ ካድሬ ማለት ከአማርኛና ከእንግሊዝኛ ቃል የተዳቀለ ሀሳብ ሲሆን apostle ካድሬዎችና prophet ካድሬዎች ማለት ነው። በዚህ ቪዲዮ ላይ በዚህ episode ላይ መጣ ነው ራሳችሁን ከ apostle ካድሬዎችና ከ prophet ካድሬዎች እንድትጠብቁ፣ እግዚአብሔር እንደዚህ አለን እያሉ በድፍረት እግዚአብሔርን ሳይሆን ራሳቸውንና ኪሳቸውን ለማገልገል ከመጡ ሐሰተኞች ራሳችሁን እንድትጠብቁ ነው። ጋቢ ምን አሳካ የሚለውን እኔና ያ ወንድም ጋቢን እየተከተለ የመንግስትን ስልጣን ላይ ያለውን መንግስት የሚያቆላምጥበትን ምክንያት አይተን ፕሮግራማችንን እንጨርሳለን። ያው እንደምትመለከቱት ነው እንግዲህ ጋሻ መሬት ተቀብሏል። የሚገነባበትንም አቅም አግኝቷል። አያችሁ፣ ይሄ ነው ኢየሱስ ተገለጠልን ይላሉ። የኢየሱስ መገለጥ መጨረሻው ግን መሬት መቀበል፣ ሀብት መሰብሰብ ነው። በቃ ኢየሱስ የተገለጠለት ሐዋርያው ጳውሎስ ግን በፊልጵስዩስ ምዕራፍ 3 ላይ እኛ ግን አገራችን በሰማይ ነው፣ ከዛ የሚመጣውን መድኃኒት ክርስቶስ ኢየሱስን እንጠብቃለን ይላል። እግዚአብሔር ልጅ ኢየሱስ የተገለጠለት ሰው ሀገሩ በሰማይ እንደሆነ የሚያውቅ፣ ከዛ የሆነ መድኃኒትን የሚናፍቅ እንጂ ምድራዊ ስኬትና ሀብትን ለማግኘት ስልጣን ላይ ካሉ ነገስታትና መንግስታት ጋር እግዚአብሔርን ቁማር እየተጫወተ የሚነግድበት አይሆንም።
ይህ ቪዲዮ ነው እንግዲህ ወንድማችን አቤል አቡነ እንዲታሰር ትልቅ ምክንያት የሆነውና ይሄው ሰው ላይ ነው ቪዲዮ የሰራው። ሌባ እንደሆነ፣ ነብይ እንደሆነ፣ ሐሰተኛ ነብይ እንደሆነ፣ ተኩላ እንደሆነ፣ የበግ ለምድ የለበሰ ተኩላ እንደሆነ የተናገረው እንግዲህ ወንድማችን አቤል አቡነ ሰው ይሄን አስመልክቶ ነው መንግስትን ነክቷል፣ እሱን ሰርቧል ተብሎ እንግዲህ ታስሮ የሚገኘው አሁን ላይ። እና ታስሮ ነው የሚገኘው አንድ ወንድማችን እንግዲህ ሄዶ አጣርቶ የት እንደሚገኝ፣ ሰላም እንደሆነና ያለበት ሁኔታ ደግሞ አይኑን አስረውት እንደወሰዱትና ወይት እንዳወጡት እንደሚያውቅ፣ ከዛ ደግሞ ወስዶ እዛ እንደጣሉትና ፖሊስ ጣቢያ ውስጥ ነው የሚገኘው አሁን እዚህ ሞጃ አካባቢና ለማንኛውም ወንድማችን አቤል አቡነ አሁንም ቢሆን ሰላም ነው። ነገር ግን ይህ ሰው ሊያስገድለውም ይችላል የሚል ነገር ነው እንግዲህ እየሰማን ነው የምንገኘውና።
አንድ ተጠርጣሪ፣ አንድ ወንጀለኛ ነው የተባለ፣ ህገ ወጥ ነው የተባለ በፖሊስ ጣቢያ ላይ ስንት ቀን ነው መቆየት ያለበት? ይህ ሰው ወንጀለኛ ከሆነ ለምንድን ነው ለፍርድ የማይቀርበው? ፖሊስ ጣቢያ ላይ የህግ አካላቶች እስኪ ሀሳባችሁን አሳውቁ በ comment section። ስንት ቀን ነው፣ ስንት ሰዓት ነው መቆየት ያለበት? Still ትናንትና ሞጆ ላይ ሂደው ፖሊስ ጣቢያ ራሱ የለም እየተባሉ ነው። ውስጥ ላይ ግን አለ እየተባለ ነው። ግን ፖሊስ ጣቢያው ጋር ሲኬድ የለም እዚህ እየተባሉ ነው። ህገ መንግስቱ ለምንድን ነው የማይከበረው? እኔ ዛሬ ዜና አይደለም ይዤላችሁ የመጣሁት፣ ግን ህገ መንግስቱ ይከበር። ኢትዮጵያ የሚገርም የረቀቀ ድንቅ የሆነ የህግ ስርዓት አላት፣ ግን ደግሞ መከበር አለበት። ለምንድን ነው ግለሰቦች የሚጥሱት? ከላይ ያሉ አካላቶች ለምንድን ነው የፌዴራል ስርዓትን የሚጥሱት? ህግ ይከበርልን። ሁላችሁም ለወንድማችን ፍትህ፣ የልጆችህ አምላክ ለቤትህ ያብቃ ብላችሁ መልካም ምኞታችሁን ግለጹለት። እኔ ግን መቼም አላቆምም፣ ድምፅ ሆነዋለሁ ለወንድሜ።
ስለሆነም ሁላችሁም copy link፣ repost፣ share በማድረግ ለወንድማችንም መልካም ምኞቱን ግለጹለት። የህግ አካላቶች በዙ ዙሪያ ላይ especially ጠበቃ የምትባሉ ባካችሁ ለወንድማችን ድምፅ ሆኑት። ሰላማችሁ ይብዛ።
አቤል አቡነ አንድ ነገር ቢሆን፣ አንድ ነገር ቢሆን ነብይ ነን የምትሉ በኢትዮጵያ ውስጥ የምትኖሩ artificial ነቢዮች ከአናታችሁ አንወርድም፣ ከአናታችሁ አንወርድም። የአንድ ንጹህ ነፍስ እንድጠፋ በጭራሽ አንፈቅድም። አንድ ነገር ቢሆን ነው የምላችሁ፣ ትዋረዳላችሁ። የማንም እናንተን ስለነካን ሃይማኖት የነካን ይመስለዋል ለህዝቡ ብለን አደብ አድርገን የተቀመጥን ሰዎች ባቤል መነካት፣ ባቤል አንድ ነገር መሆን ምክንያት ድንበር የለሽ ዘመቻ ይከፈትባቸዋል። ድንበር የለሽ ቆሞ ለመስበክ ታፍራላችሁ፣ ትሸማቀቃላችሁ። አቤል አቡነ አንድ ነገር ቢሆን ይሄ የኔ ቃል ነው። ይሄ የኔ ቃል ነው። አቤል አቡነ ይፈታ ፍትህ ምናምን አይደለም። አንድ ነገር ቢሆን በቃ የሐሳብ ነፃነትን የማታከብሩ ሐሰተኞች ውርድ ከራሴ ነው።
ወንድማችን አቤል አቡና በሱ ጉዳይ ላይ እንግዲህ ዛሬም ድምፅ እንሆናለን። ዛሬም ከወደ ቦታው ያገኟቸው መረጃዎች አሉ። በግልጽ መረጃዎቹም ትላንትና እንዳሳሰብኳችሁ የወንድማችን አቤል አቡናን በዛ ቦታ ላይ ማንም ሰው እንዳይጠይቀው ክልከላ ተደርጓል። ለዛውም ጣቢያው ማለት ፖሊስ ጣቢያው የለም፣ በዚህ ቦታ ወደ ሌላ ቦታ ወስደውታል የሚል ግልጽ ምልከታ ለጠያቂዎች በተደጋጋሚ ተነግሮ ማንም እንዳያገኘው ተሞክሯል፣ ተደርጓል። በዚህ አጋጣሚ ግን የታየበት ደግሞ እዛ መሆኑ የታየበት ነገርም አለ። ይሁንና ማንም ሊጠይቀው አይችልም እና አሁን የኦሮምኛ ቋንቋ የምትናገሩ ወንድም እህቶቼ የጥብቅና ሙያ በፌዴራል መንግስትም እንዲሁም ደግሞ በአዲስ አበባ ያላችሁ ደግሞ በፌዴራል መንግስት ላይ ያላችሁ በኦሮሚያ ክልልም ፍቃድ ያላችሁ የህግ ሰዎች ህግን ማክበር ደግሞ ማስከበር የምትወዱ ሰዎች በዚህ ወንድሜ ላይ የተደረገው ነገር ይህ ህገ መንግስታዊ ጉዳይ መሆኑን ትውልድ እንድታይ ደግሞ በ social media ላይ ያላችሁ በእውነት በውስጥም እየነገርኳችሁ ያላችሁ ድምፅ እንድትሆኑ አደራ እላለሁ። አዎ ማንም እውነት ስለተናገረ እውነት በመናገሩ መሰቃየት የለበትም። ይህ የህገ መንግስት ጥሰትን ማስቆም የሚጠበቅብን እኛ ኢትዮጵያውያን ነንና በ social media ላይ ለዚህ ወንድሜ ድምፅ እንድትሆኑ ያደራ መልእክቴ ነው። ይልቁኑ ደግሞ የጥብቅና ሙያ ያላችሁ ወንድም እህቶቼ እንግዲህ እኔም በታሰርኩ ጊዜ 33 ጠበቃ በመዝገብ እንደ አጠቃላይ 42 ጠበቃ በዓለም አቀፍ ተደርጎ የማይታወቅ አገልግሎትና እውነትን የመደገፍ ነገር ያደረጋችሁልኝ ሁሌም እንደማመሰግናችሁ አሁንም ደግሜ አመሰግናችኋለሁ። ስለሆነም ለዚህ ወንድሜ ለአቤል አቡና ዘር ቀለም ሳትለዩ አልፎ ተርፎ ደግሞ በትውልዱ መካከል በዚህ በዘረኝነት ነቀርሳ ሳትነደፉ ሕግና ሕግ የተማርኩበት አገልግሎት ለዚህ ይዋል ብላችሁ አደራ መልእክቴን እንደሰምታችሁ መልስ እንድትሰጡ። እንግዲህ በሞጆ ነው የታሰረው። 48 ሰዓት አልፏል። ይህ ማለት እንግዲህ እንደ አጠቃላይ 72 ሰዓት ነው የሆነው። ነገር ግን 24 ሰዓት ሙሉ የት እንደደበቁት አይታወቅም። ለዛ ፖሊስ ጣቢያ ግን ከሰጡት 48 ሰዓት አልፏል። ይህ የህግ ጥሰት ነው። ጣቢያውም ህግም ካለ የሚጠየቀው አካል ይጠየቃል። ይሁንና የከሳሽና የተከሳሽ ጉዳይም ገና አልታወቀም። በእውነት ለመናገር አቤላ የሚኖረው አዲስ አበባ፣ የሚታሰረው ሞጆ፣ ምን ጉዳይ ገጥሞት ትውልድ ይዳኝ። ይህንን ለዓለም አቀፋዊ ማህበረሰብ share፣ copy link በማድረግ አስተላልፉልን።
ይህን እንግዲህ ወንድሞች እግዚአብሔር ይስጥልና የህግ ጥሰት እየተደረገ ያለው ምንም ያላጠፋን ሰው፣ ጥፋት ያልታወቀን ሰው 48 ሰዓት ካለፈው በኋላ ፖሊስ ጣቢያ ውስጥ ማስቆየቱ፣ አስሮ ማሰቃየቱ ይህ ተገቢ ልጆች ያለው ሰው ነው፣ ሚስት ያለችው፣ ቤተሰብ ያለው ሰው ነው እና ይሄን ሰው ያለ ጥፋቱ አውጥቶ አስሮ ከዛም ፖሊስ ጣቢያ ውስጥ እንግዲህ ከ48 ሰዓት በላይ ማለትም ከ2 ቀን በላይ ፖሊስ ጣቢያ ውስጥ ማስቆየት ያለ ምንም ፍርድ ለህግ ሳይቀርብ፣ ለፍርድ ቤት ሳይቀርብ ይሄ ትልቅ ወንጀል ነው። ይሄ ፍትህን ማጓደልና ህግን መጣስ ነውና የጻፉት ህግ አለ። ያ ህግን ለማስከበር ግዴታ የሰው 48 ሰዓት ካለፈው መቅረብ አለበት ለፍርድ ቤት። ለፍርድ ቤት ቀርቦ ጥፋቱ መታየት አለበት። በዚህ በዚህ ምክንያት ይሄን ያክል ትቆያለህ መባል አለበት። ይህ ባልተባለበት ሁኔታ፣ ምንም ባልታወቀበት ሁኔታ አይኑን አስራችሁ ወስዳችሁ እዛ በዚህ መንገድ አሰቃይቶ የጣለን ሰው ይዛችሁ አሁንም አስራችሁ በዚህ መንገድ ማንገላታት ተገቢ አይደለም። የህግ ጥሰት ነው የተደረገ ያለውና።
ሰሞኑን በተደጋጋሚ ሶስት ነገር በዚህ ሚዲያ ላይ ይመላለሳል። አንደኛ ገቢ ጉተማ የሚባለው ሰው፣ ገቢ ጉተማ የሚባል ሰው ስሙ ይነሳል። ገቢ ጉተማ የሚባለው ሰው እኔ ነኝ። እኔ ገቢ ጉተማ ይባላለሁ። የፋሬስ church ፕሬዝዳንት ነኝ። ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው። አልጠራውም። በዛ ልክ ያንን ስለማያክል እና waa'ee goromsaa kana waliin maqaan kiyya ka'aa ture. ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር ነው። እና ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው? ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው ሊል ይችላል። ሁሉን የሚያውቅ ጎረምሳ ነው የተፈጠረ። እና ይሄ ጎረምሳ ምንድን ነው የሚያወራ? ሊወሰድ የሚችለው በገቢ ጉተማ ነው ይላል። እንደዚህ ሂራጋ natti fakkaata. Hirraaga ማለት ይተነብያል ማለት ትንቢቱን ስለማይቀበል ይጠነቁላል ይመስለኛል። ግን ብይታ ያለበት ጥንቁልና ነው። የወደቀ ጥንቁልና ነው። ገቢ ይወስደኛል አለ። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል። አብያተ ክርስቲያንን ያሳድዳል። Council ን ያሳድዳል። ሙሉ ክርስቲያንን የተባለ ሁሉ ያሳድዳል። የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለው። ሁሉ ሆኗል። ይሄ ጎረምሳ ሁሉን አውቃለሁ ነው የምለው። የእግዚአብሔርን ቦታ የወሰደ ጎረምሳ ነው። ሁሉን የሚያውቅ እዚህ ምድር ላይ እግዚአብሔር ነው። ፈራጅም እግዚአብሔር ነው። ሁሉን የሚችለው እግዚአብሔር ነው። ሰዎች maybe እግዚአብሔር ወንበር ላይ ሲቀመጡ ምን እንደሚፈጠር ላይገምቱ ይችላሉ። ሰይጣንም ተፈትፍተዋል።
ይሄ ጎረምሳ ሊወስደኝ የሚችለው ገቢ ነው አለ። ከሰዎቹ መካከል ሁሉ እኔን የመረጠበት ዋና ምክንያት ያልተናከሰ የለም፣ የእባብ መርዝ አለበት፣ የዘንዶ ትንፋሽ አለበት፣ ነፍስ ገዳይ ነው። ግን ከሁሉ እጣውን ያወጣው ለኔ ነው፣ ለኔ ነው እጣውን አወጣው። ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል፣ ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገተ ብሎ ጀመረ። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ እና ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዛኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው።
ይህ ሰው እንግዲህ በዚህ መንገድ መጥቶ አሁንም ውሸቱን የቀጠፈ ይገኛልና በጣም ያሳዝናል። በዚህ መንገድ በህዝብ ላይ መጫወት፣ እንዲሁም ምዕመናን የሚባሉ አካላት አሉ። እንግዲህ እዛ ህዝብ ላይ መጫወቱ መሳለቁ እኔ እንጃ ምን እንደምላቸው። ወንድማችን እንግዲህ ቅድም አቤል ራሱ ተናግሮታል ያሰረበት ቪዲዮ ላይ እንግዲህ በምን አይነት ሁኔታ ህዝቡን እያጭበረበሩ። አቤል ማለት በነገራችን ላይ ይሄን ነገር detail ውስጥ ገብቶ የሚያውቅ ሰው ነው። ምክንያቱም መልካም ወጣትን ከዮናታን ጋር የመሰረቱ እነሱ ስለሆኑ አሁን ከዛ ላይ ፈቀቅ ብሎ ቢወጣም ራሱ ሁሉ ነገር ያውቀዋል። ያለውን ነገር የት ምን እንደምታደርጉ፣ እንዴት ህዝቡን እንደምታጭበረብሩ፣ ምን እንደምታወሩ እዛ ውስጥ ሁሉን ያውቀዋል። ለምን ነው እሱም okay፣ እሱም ፓስተር ነበር፣ ነብይ ነበር፣ ሐዋርያ እያለ ራሱን የሚጠራ ሰው ነበር። አሁን ላይ ግን አይ ውሸት ነው እያልኩ የነበርኩት። እግዚአብሔር ይሄን ነገር አይወድም። ለምን ህዝቡ ነግዳለሁ? Okay ልጆች አሉኝ፣ ነገ ይሄ ነገር ልጆች ላይ ይደገማል፣ ልጆች ላይ ይሰራባቸዋል፣ ሚስት አለችኝ፣ ቤተሰብ አለኝ ብሎ አያስፈልግም፣ ውሸት አያስፈልግም፣ የእግዚአብሔርን ልጋፈጥ፣ ከእውነት ጋር ልቁም፣ ከእግዚአብሔር ጋር ልቁም ብሎ የወጣ ሰው ነው። ስለዚህ ሙሉ detail ስለእናንተ ያውቃል ይሄ ሰው። ለዚህ ነው በማስረጃ የሚያወራው። እንደዚህ ብላችሁ እውነታችሁ እንደዚህ በማጭበርበር ይሄን ታገኛላችሁ ብሎ እያወራ የሚገኝ ሰው ነው አቤል አቡና። በዚህ ምክንያት አልፈለጉትም፣ አሰሩት። ጭራሽ አስረው ትንቢት ተነበዩ። ምን ብለው? ምላሱ ይቆረጣል ገና፣ ከዛስ ይገደላል ገና፣ okay ሰኞ ማክሰኞ ይገደላል እያሉ የሚናገሩ ሰዎች ናቸው። እርግጠኛ እነግራችኋለሁ ሰኞ ማክሰኞ ይገደላል ብሎ ቪዲዮ ሳላ አለ በብር እርግጠኛ የምትሆነው አንድ ነገር ከሆነ ከእናንተ ራስ የሚወርድ ህዝብ የለም እዚህ ላይ አንድ ነገር ይሁንና ማለት ነው። ስለዚህ እባካችሁን እባካችሁን እውነትን መቅበር አትችሉም። እውነትን ማስወገድ አትችሉም። እውነት አንድ ቀን ትወጣለች። ያው እውነት እስክትወጣ ውሸት ትነግሳለች። የሆነ ሳለ እውነት መውጣት የሚያቀር ነውና እንጠብቅ ማለት ፈልጋለሁ። ፍትህ ለወንድማችን አቤል አቡና። ወንድማችን አቤል አቡና አሁንም ቢሆን ነቢይ አይደለሁም እያለ ነቢይነትን የማይቀበል ሰው ነው። እንመልከት አንድ ቪዲዮ።
ምን አገባኝ እኔ ስለ ነብይነት ምን አገባኝ? Life ኤ ራሱ የተመሰረተው እኔ ነብይነት ላይ አይደለም፣ ነብይ ምናምን የሚባሉ ሰዎች ላይ አይደለም። እኔ life ኤ የተመሰረተው የእግዚአብሔር ቃል እውነት ላይ ነው። ስለዚህ የእግዚአብሔር ቃል እውነት ላይ የተመሰረተ ህይወት ስላለኝ የሆኑ ግለሰቦች ላይ አልንጠለጠልም። እኔ አብዛኞቹን ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሩ። እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መታችሁ ተጣሉኝ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉኝ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካልሿልሽ የሆነ ግለሰብ ስለምታመልኪ ነው። ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገር፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquered ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም፣ ሶፊ አልጠቁማቸውም።
መልካም እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና ኢየሱስ ተብሎ ቢዘመር አንተ ምንድን ነው ያበሳጨህ?
ናና ኢየሱስ መባሉ እኮ አይደለም የኔ ችግር። አሁን አንዳንድ ሰዎች ከግጥሙ ጋር ሊያያይዙት ይፈልጋሉ። እኔ አሁን ግጥሙ ላይ ሀሳብ አልሰጠውም። በእርግጥ አንድ ግጥም አለው፣ አንድ የግጥም ሀሳብ አለው።
ምን የሚል?
ይትባረክ እንደ አብርሃም ይላል። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ነው። ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውም ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፉ የሚለው ገላትያን መጽሐፍ ምዕራፍ 3 ቁጥር 16 ላይ የሚለው በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ኢየሱስ ክርስቶስ እርግማናችን በመስቀል ላይ ወሰደ። ይህ በዚህም ምክንያት ደግሞ የአብርሃም በረከት አሕዛብ ለሆንን ለእኛ በክርስቶስ እንዲደርሰን ነው። አሕዛብ የሆንነው የአብርሃም በረከት የደረሰን በልጁ በኢየሱስ ክርስቶስ በኩል ነው። እኛ ወገን አልነበርንም ማለት ጠላቶች ነበርን። ከተስፋው ቃል የራቅን ሰዎች ነበርን። መጽሐፍ ቅዱስ ይሄን ነው የሚያስተምረን። ከተስፋው ቃል ተገፍተን የራቅን ነበርን አይደል? ሮሜ መጽሐፍ ምዕራፍ 9 ላይ ሲናገር ኪዳን ለነሱ ነው፣ ልጅነት ለነሱ ነው፣ የመቅደሱ ስርዓት ለነሱ ነው፣ እራሱ ክርስቶስ በስጋ ከነሱ ነው ይለናል። ሁሉ ነገር ለአይሁድ፣ ሁሉ ነገር ለእስራኤል የተሰጠ ነበር። ኢየሱስ መስቀል ላይ ሲሰቀል ግን ያንን የጸብ ግድግዳ አፈረሰውና የማይገባንን ሰዎች የእግዚአብሔር ኪዳን ውስጥ ቀላቀለ። ስለዚህ የአብርሃም ኪዳን በአንተ ምክንያት አሕዛብን እባርካለሁ ብሎ እግዚአብሔር ከዘመናት በፊት የተናገረለትን የአብርሃምን ኪዳን በኢየሱስ ክርስቶስ አጸና።
መሰማዎች ነው እንግዲህ ወንድም አቤል አቡና ድንቅ መርዳት ያለው እሱ ብቻ ሳይሆን ግን ነቢይነትን የማይቀበል እኔ አይመለከተኝም ስለእናንተ ብሎ እውነትን እውነት እያለ ውሸትን ውሸት እያለ የሚጋፈጥ ሰው ነበር እና በዚህ የተነሳ እንግዲህ ተባብሮ ነው አሁን ላይ አድሞ ያሰሩበት። ቅድም ወንድማችን ፓስተር ቢንያምን ወይም sorry የወንድማችን ፍቅረ ኢየሱስን ቪዲዮ ታችሁ ከሆነ ከስር ያስቀመጡ ፓስተሮች ነበሩ። አንድ ላይ አድሞ ተደራጅቶ ነው እንግዲህ ወንድማችን አስይዘው አሳፍኖ አስደብድበውት ለመግደል ጭራሽ ምላሱን ለመቁረጥ ራሱ እያሰቡ ጭራሽ በዚህ ቀን ይገላል እያሉ እንግዲህ ነገሩ የሚገኙትና ባለበት እግዚአብሔር ይጠብቀናል እፈልጋለሁ። አንድ ቪዲዮ እንግዲህ ይሄ ነብይ ነው የሚለው ቦታ የተናገረው ነገር መጨረሻ ያስቀምጥላችኋለሁ። ምን ያክል የእግዚአብሔር ሰው እንዳሉ ንግግሩ ምን ያክል እንደሚያስጠላ ማለት ነው እና ሰው እንዴት እንደሚሳደብ እንዴት ሰው ላይ ንቀት እንዳለበት፣ okay፣ የእግዚአብሔር ተከታይ ነኝ ያለ ሰው እንዴት እንደሚንቅ፣ አንተ በእኔ ስም ልትጠራ አይገባህም እያለ እየተናገረ ነበር። ቅድም ወንድማችን አቤል አቡነን ሌሎችንም እንደዚሁ እናንተ የእፉኝት ልጆች፣ እናንተ እንትኖች እያለ በአይነት መንገድ እንደሚናገር የማስመለከታችሁ ነው የሚሆነው። ቀጣይ አዲስ መረጃ ካለ በዚህ ጉዳይ እንግዲህ ይዤላችሁ የሚቀርብ ነው የሚሆነው። እስከ ድረስ እግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe እንዳይረሳ። ቸር ቆዩልኝ።
ይሄ እኔና ወንጌልን የገባኝን እውነት እዚህ ምድር ላይ ከኢየሱስ ውጭ የበላይ የለም ስላልኩት የተከፈተብን ዘመቻ እንደሆነ እንድታውቁ ፈልጋለሁ። ይሄ ጎረምሳ ለምን እኔን መረጠ? ተከታዮቹስ ለምን እኔን መረጠ? አሁን ልነግራችሁና ሊያረጋግጥላችሁ የሚፈልገው አልሸማቀቅም። ነገም ወንጌል እንሰብኳለሁ። ባለ ጊዜ ብላችሁ ሚዲያም ብዙ ጊዜ ስለምታጨናንቁ ትላንትናም ጊዜ እኩል ለሁላችን ነው ተሰጠ። ትንሽ በጊዜ ላይ ተጋፍጣችሁን ብዬ ከዚህ በፊት እውነታን ለመናገር ነው። እናንተ እንዳላችሁ ጎሰኛም ብሔርተኛም አይደለም። በእኔ ብሔር ውስጥ ያለው እውነት መናገር maybe በደል ሆኖ አይታየኝም። ከዛ ውጪ አገርን የሚመሩ ሰዎች ላይ የተለያየ ውቃቢ ደብተራ ያለባችሁ ስትረግሙና ስትደግሙ አይሆንም ብዬ ነው ፊታችሁ የቆምኩት። ነገም ቢሆን አይሆንም። እኔም ተቀብቼዋለሁ እዚህ ከተማ ውስጥ ከደገምክ እመታዋለሁ። አንተ ሌሊት እየተንከባለልክ ትውላለህ፣ እኔ ደግሞ ማለዳ አፈርሰልሃለሁ። የተቀባ ሰው ነኝ። የመጣሁት ከመስጊድ ነው። ዝም ብዬ ተራጥሬ አይደለም የመጣሁት፣ ተመርጬ ነው የመጣሁት። በጣም በእግዚአብሔር የተወደድኩና የተመረጥኩ የተቀባ ሰው ነኝ። ናና በእኔ ህይወት ላይ በእኛ ቤተ ክርስቲያን የሚሆነውን ነገር ይኸው። ሙታን ይነሳል፣ ሽባ ይተረተራል፣ እውር ያያል። ና ይኸው። የማይፈወስ የለም፣ የማይሆን ነገር የለም። እግዚአብሔር በጣም ብዙ miracle ያደርጋል። ስለ እኔ ሂዱና እኔ በሚያገለግልበት ቦታ ሂዱና ጠይቁት። ይህንን የተሰጠኝን ጸጋ ልታቆሙ አትችሉም። ከእናንተ አይደለም፣ ማዕበል ነው ይበላችኋል። ፈንጅ ነው ይፈነድባችኋል። ይሄ የእግዚአብሔር ቅባት እግዚአብሔርን ልታቆሙ አትችሉም። እግዚአብሔርን ልታቆሙ አትችሉም። ቅዱሳን እንድትመለከቱ የሚፈልገውና ልብ እንድትሉ የሚፈልገው ይሄ ጎረምሳ ለምን እኔን መረጠ? ተከታዮቹ ለምን እኔን መረጡ? እነኚህ የዘንዶ ልጆች ለምን እኔን መረጡ? የእፉኝት ልጆች ለምንድን ነው እኔን የመረጡት? ከየት ነው የተለቀቃችሁብኝ? የት ነው የምታውቁኝ? እኮ እዚህ ከተማ እኮ ከተማ ወዴት እንደሚሄዱ እንኳን አውቄ እኮ አልጨረስኩም። ምንድን ነው ወደ እኔ እንዳለ ዘመቻ የወጣችሁት? ምን አድርግ ነው የምትሉኝ? ወንጌል እንዳቆም ትፈልጋለህ? እንዳላገልግል ነው የምትፈልጉት? ምንድን ነው የምትፈልጉት? ንገሩ። ምንድን ነው የምትፈልጉት እኮ ነው የምልህ። ምን ፈልጋችሁ ነው? ለምን አገለገልክ ነው? ምንድን ነው የምትፈልጉ? ዛሬም ቢሆን አገለግላለሁ፣ ነገም ቢሆን አገለግለዋለሁ፣ እስከ ሞት አገለግለዋለሁ። ለጌታ ነፍሴን እንሰጣለሁ። ምንድን ነው ፈለጋችሁት? በእናንተ ፍራቻ ወንጌል እንዳይቆም ትፈልጋለህ? አንተ ልታስፈራራኝ ትሞክራለህ? እኔ እኮ የተወለድኩ ቀን ነው የሞትኩት። እኔ ወግ ያየሁት የወለድኩት ራእይ ያለኝ ትውልድ ያለኝ ህዝብ ያለኝ የእግዚአብሔር መንግስት የሚያገለግል አገልጋይ ነኝ። እንዴት ልታሸማቅቁን ትሞክራላችሁ? እንዴት ነው ያያችሁ? በምንድን ነው የገመታችሁ? በምን አይነት አይን ነው እንደዚህ አይነት እይታ የሰጣችሁ? ዛሬም ነገም ቢሆን ወንጌል ይቀጥላል። እናንተ የእፉኝት ልጆች፣ እናንተ የደጋሚ ጠንቋይ ደብተራ ልጆች፣ ለጠንቋይ ጊዜን አልሰጡም። እዚህ ምድር ላይ የበላይ የለም። የበላይ ጌታ ብቻ ነው። በጌታ በኢየሱስ ክርስቶስ ስልጣን ዛሬም ነገም ቢሆን መተት ከዚህ ሀገር ይጠረጋል። ጎረምሳና የጎረምሳ ቡችሎች በሶስት ነገር ላይ አትኩሮ ያወራሉ። ጎረምሳና የጎረምሳ ቁጫጮች ሶስት ነገር ላይ ያተኩራሉ።
ጎረምሳና የጎረምሳ ፍልፍሎች ሶስት ነገር ልትወክራለሁ። አንደኛ በእኔ ላይ፣ ሁለተኛ በብሔሬ ላይ፣ የመጨረሻ እኔ በሚያገለግለው ወንጌል ላይ። በብሔሬ ላይ አሸማቅቁኝ ይፈልጋሉ። ባለ ጊዜ ነው የሚሉኝ። ጊዜ ለሁላችን እኩል ነው የተሰጠን። እዚህ ሀገር ላይ ምንም ልዩ የተደረገልኝ ነገር የለም። የሆነ የመንግስት ወዳጅ የተለየ እንትን የሚደረግልኝ አይነት አድርጋችሁ የምታወሩት፣ እኔ ይሄ መንግስት ለእኔ መንግስቴ ነው። ከዚህ በፊትም መንግስትን ስሙ ተገዡ ነው እኔ ሀሳብ፣ ተገዙ። መሪን የሚሾመው እግዚአብሔር ነው። ዛሬም ነገም ይቀጥላል ነው። ከዚህ ውጪ ይሄንን ለተለየ ነገርም አይደለም የተናገርኩት። የሆነ ነገርም ፈልጌ አይደለሁም። እንደዛ አይነት አፈጣጠር አልተፈጠርኩትም። ይሄንን የተናገርኩት ልዩ ጥላቻ በእናንተ ውስጥ ስላየው ነው። እንደዚህ ክርስቲያኖች ላይ አሁን እኔም በምትጠሩት ብሔርና መሰሎች ላይ በጣም ልዩ አጋንንት ስለሚሰራባችሁ ያንን ነገር ስለተቃወምኩ ነው። ቅዱሳን ልብ እንድትሉ እፈልጋለሁ። ባለጊዜው ፓስተር አግቶ 3 ቀን 2 ቀን ቤት ካቆየ ሞጆ ወስዶ ጣሌ ነው ብሎት። ይሄ ለመንግስት ያላቸው ንቀት ህግ የለም ለማስባል ብዙ አክቲቪስት ነው የሚባሉት እና የፖለቲካ ሰዎች ብዙ ሰዎች እዚህ ላይ ተሰማርተዋል። የማይለቅ ሰው የለም፣ የማወራ የለም። ምን ፈልጋችሁ ነው?